እሱ መሀን መሆኑን እየተናገረ ነው።
እንዴ? አይ no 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 no፣ አይደለም አይደለም፣ በጭራሽ በጭራሽ።
አንቺ ከሱ ልታረግዢ በምንም ምክንያት አትችይም።
አውቆ ነው ይሄንና እኔን ከጨዋታ ውጭ ለማድረግ ነው እንጂ። አንተም ይቅርታ አድርግልኝ እባክህ እባክህ፣ ይቅርታ አድርግልኝ
ምንም ይቅርታ የሚያስብል ነገር አለ። ተነሽ ተነሽ ተነሽ፣ ከእኔ ጋር ብርታ ምንም የሚያስብል ነገር አይደለም።
እባክህ።
Almost እሷ ከሱ እንዳላረገዘች ታውቋል። ግን ያም ሆኖ እኔ እሱ ላይ አመኔታ አለኝ እያልኩ አይደለም። ከኔ በፊት እንዳገባ እንደተፋታ መሀን መሆኑን ደብቆኛል። ብዙ ነገር ስለዋሸኝ ከዚህ ወዲያም ሊዋሸኝ እንደሚችል ምንም ማስረጃው ስለሌለኝ እኔ የምፈልገውን ፍቺ ነው። በጓደኝነትም እያለሁ ከዚህ በፊት አግብቶ እንደፈታ አላቅም። አሁን የሁላ ነገር ከጊዜ በኋላ እየወጣ ያለው ሚስጥር ነው። ስለዚህ ብዙ ነገር ከዚህ ወዲያም ብዙ ነገር ይወጣል እያልኩኝ ነው እያለው ያለው።
ማለት የምርህን ነው አሁን እያልክኝ ያለው ነገር? እኔ እንደውም እየቀለድክም ነው ይመስል።
ማለትም ያኛ ህይወት ያለቀ ጉዳይ ነበረ። ምክንያቱም አግብቼ ፈትቼ ነበረ። ያ ነገር ስላለፈ፣ ያ case
ጉዳይ የሚባል ነገር የለም።
ማለት ደብቀ ይሄን ነገር አታውቂም
ስላለቀ
ያለቀ እኔ ይሄን ነገር የማውቀው ታሪክ የለም።
ማግባቱን ከዚህ በፊት?
እኔ ማግባቱን አላቅም። ሰራተኛዋ ካንተ አርግዣለሁ ብላ እያለች ነው። በጣም ውሸታምና ባለጌ ሰው ነሽ። እሱ መሀን መሆኑን እየተናገረ ነው።
እንዴ? አይ no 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 no፣ አይደለም አይደለም፣ በጭራሽ በጭራሽ።
አንቺ ከሱ ልታረግዢ በምንም ምክንያት አትችይም።
አውቆ ነው ይሄንና እኔን ከጨዋታ ውጭ ለማድረግ ነው እንጂ በጭራሽ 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 አይደለም፣ በጭራሽ።
የሐኪም ቤት ማስረጃ ስላለው መሀን መሆኑን የሐኪም ቤት ማስረጃ አለው። ስለዚህ አንቺ ከሌላ ቦታ ያረገዝሽውና ሌላው ሰው እምቢ ብሎ ያልሽውን የእሱ መሸሸጊያ እየሆንሽ ነው ያለሽው።
ይሄን ካለ ለምን ከዚህ በፊት ለምን አልተመረመረም? No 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 no፣ አይደለም አይደለም አይደለም።
የእሱ መሃን መሆኑን የሚያረጋግጥ የሆስፒታሉ ማህተም ያለበት ሁሉ ነገር ወረቀት ደብዳቤው አለ።
ዶክተር ነበርኩኝ። ለምን እውነቱን አልነግርህም?
እየቀለድሽ ነው?
የምሬን ነው።
ይኸው ልንገርሽ፣ እኔ አሁን ልጁ የማን ነው ዶክተር ነበርኩ ምናምን እኔ የማይረባ ውሸት እንድትነግሪኝ አልፈልግም።
ውሸት አይደለም፣ ወደ እውነታው ልመጣልህ ነው። ይሄ ውሸት አይደለም። አዎ በእርግጥ አንድ የቤት ሰራተኛ የሆነች ልጅ ዶክተር ነኝ ብትል ማንም ሊያምናት አይችልም። አዋቃለሁ።
ስለዚህ ዶክተር መሆንሽን የሚያሳይ የሆነ ፎቶም ሊሆን ይችላል፣ አሳይኝ። የት ዩኒቨርሲቲ ነው የተመረቅሽው?
እሱን እንኳን መናገር አልፈልግም እና እባካችሁ ይቅርታ አድርጉልኝ። ይቅርታችሁን እሻለሁ። እባካችሁ አንተም ይቅርታ አድርግልኝ እባክህ እባክህ፣ ይቅርታ አድርግልኝ
ምንም ይቅርታ የሚያስብል ነገር አለ። ተነሽ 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 ተነሽ፣ ከእኔ ጋር ብርታ ምንም የሚያስብል ነገር አይደለም።
እባክህ እባክሽን፣ አንቺን ባለቤትሽን ለምኚ እባክሽን እባክሽን።
እኔ ምንም የልብሽን ሰጥተሻል፣ ይቅር ልልሽ እችላለሁ፣ ግን በቃ ምንም አይነት ግንኙነት የለንም ከኔ ጋር።
እንዴ ይቅርታ እኮ ትልቅ ነው። እሺ እኔ ይቅርታችሁን ነበር የምፈልገው።
ተነስተሽ ውጭልኝ በቃ።
ይቅርታ ስላደረጋችሁልኝ አመሰግናለሁ።
በቃ ምንም ይቅርታ አያስፈልገውም፣ ውጪሽ።
ሶል አንተንም አመሰግናለሁ። አንቺም ይቅርታ፣ ያው ይቅርታ ሲደረግ ከልብ ነው። ከልብሽ ይቅርታ ካደረግሽልኝ እሺ፣ ሁለተኛ ዳግም ቤትሽ አልመጣም። አመሰግናለሁ።
በቃ Almost እሷ ከሱ እንዳላረገዘች ታውቋል። ግን ያም ሆኖ እኔ እሱ ላይ አመኔታ አለኝ እያልኩ አይደለም። ከኔ በፊት እንዳገባ እንደተፋታ መሀን መሆኑን ደብቆኛል። ብዙ ነገር ስለዋሸኝ ከዚህ ወዲያም ሊዋሸኝ እንደሚችል ምንም ማስረጃው ስለሌለኝ እኔ የምፈልገውን ፍቺ ነው። ፍቺን ነው መፈጸም ፈልገው ተመልሼ።
ምንም የጨረስሽው ነገር የለም።
ልጁ አንተ ነው። 4 ወር ሆነኝ እኮ ገና።
ምንም የጨረስሽው ነገር ምንም የጨረስሽው ነገር የለም።
አንተ ነፍሰ ጡር እኮ ናት። ዞር በል ነፍሰ ጡር ናት።
ዞር ዞር ዞር።
ልጁ እሱ ነው፣ የሶል ነው። ይሄን እሱ የሚያውቃል ታውቃለህ አንተ።
እየሰሙ ያለሁት ነገር እውነት ነው።
ይሄ ምንም አይነት እውነት አይደለም።
አንተን ነው እየጠየቅኩ
ይሄ
የሚያወራው ነገር ከእውነት የራቀ ነው። ልጁ እሱ ነው። እንዴ አንተ ትረሳለህ እንዴ? ከዚህ በፊት ራሱ ሁል ጊዜ እየመጣ ከሚስትህ እንደምበልጥ በሁሉም ነገር ሁሉም ነገር ስትነግረኝ አልነበር እንዴ?
አንቺ እንዴት ወደ ለንደን ልትሄጂ ቻልሽ? እና ለንደንም እንግዲህ አመታት ልትቆይ ችለሻል።
ደብቄያለሁ እስካሁን ድረስ መናገርም አልፈልግም ነበር። ከጋሼ ማለት አልፈልግም። ከሶል ነው ያረገዝኩት። ልጁ የሶል ነው።
እሷ ከመጣች 8 ወሯ ነው። አንቺ 4 ወር እርጉዝ ነሽ። ማለት እሷ ከመጣች በኋላ ነው እንደዚህ አይነት ነገር የተፈጠረው፣ ግንኙነት የተፈጠረው?
አዎ ከዛ በፊትም ነበር፣ ግን እርግዝናው ከዛ ወዲህ ነው የተፈጠረው።
ምን እያልክ የምታወራው ነገር ትክክል ነው?
እሱ አንቺ ይሄ ምንም አይደለም። ምን ለማለት ፈልገሽ ነው? ይሄን አጋጣሚ ተጠቅመሽ ማለትም ተመላላሽ እንደነበረች እሷም ታውቃለች፣ ስናወራም ስለነበረ እንሱም ደግሞ እስኪቆይ እንደተነረገ አንቺ እንደም እስከምትሄጂበት ድረስ እሷ ስትመጣ ነበረ። ግን እሷ በአጋጣሚ ስለመጣች ይሄን አጋጣሚ ተጠቅመሽ ጽንሱ ለኔ ነው ብለህ ለማጣላት ምናምን ከሆነ በጣም ከባድ ስህተት ነው። ይሄ በእርግጠኝነት ስህተት ስለሆነ ትክክለኛ ለማለት የፈለግሽውን ነገር ተናገሪ።
ልጁ እሱ ነው፣ የሶል ነው። ይሄን እሱ የሚያውቃል ታውቃለህ አንተ።
እየሰሙ ያለሁት ነገር እውነት ነው።
ይሄ ምንም አይነት እውነት አይደለም።
አንተን ነው እየጠየቅኩ
ይሄ ታስቦ የታቀደ ሴራ ነው። ምክንያቱም ጓደኛ እንዳላትና ተመላላሽ በሆነችበት ሰዓት ጓደኛ አለኝ ብላ ስትሄድ እንደነበረ አውቃለሁ። ግን አንቺ የመምጣትሽን advantage ተጠቅማ ነው ይሄን ነገር ወደዚህ ውሳኔ የወሰነችው።
ምን
ማለትም አንደኛ እኔና አንቺ ለማጣላት የተሰራ ሴራ ነው እንጂ ይሄ ከኔ ከእሷ ጋር የሚያገናኝ ነገር የለም።
በመሀላችሁ ምንም ነገር ሳይኖር እሷ እንዲህ ልትል አትችልም። እውነታውን ንገረኝ።
እኔም ደግሞ
ተመላላሽም እንደነበረች አውቃለሁ። እኔም ከመጣሁ በኋላ ቀጥታ እንደገባች አውቃለሁ።
የሚያወራው ነገር ከእውነት የራቀ ነው። ማለት የኔ አይደለም ብሎ መካዱ ተገቢ አይደለም። ልጁ እሱ ነው። እንዴ አንተ ትረሳለህ እንዴ? ከዚህ በፊት ራሱ ሁል ጊዜ እየመጣ ከሚስትህ እንደምበልጥ በሁሉም ነገር ሁሉም ነገር ስትነግረኝ አልነበር እንዴ?
በቃ እሷን ማግባት እንደሌለብህ ሁላ ስትነግረኝ ነበር። ዛሬ ምን ተገኘ? አይ ተናገርኩ፣ ጨረስኩ። ልጁ አንተ ነው። 4 ወር ሆነኝ።
ምንም የጨረስሽው ነገር
አንተ ነፍሰ ጡር እኮ ነህ።
ምክንያቱም almost ባለቤቴ ነው። ካገባሁት በኋላ ነው ይሄ ነገር ተፈጥሯል ብለሽ እያስጠረጠርሽኝ ያለው። የዲኤንኤ ውጤት ተመርምሮ የእሱ ልጅ ከሆነ ይሄን የእሱ ግንኙነት አብቅቶ ያንቺ የመሆን እድሉ እንደፈለግሽ ማድረግ ትችያለሽ።
ሰላም ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። እንግዲህ ዛሬ ከ3 ቀናቶች በኋላ እዚህ ተመልሰናል። ከ3 ቀናቶች በኋላ ግን እዚህ ስንመለስ የዲኤንኤ ውጤት ልናሳያችሁ አይደለም። አንድ የተፈጠረ ነገር አለ። ያው ዲኤንኤው እንደዚህ በአጭር ጊዜ በ2 ቀን እንኳን አይደርስም። በእርግጥ በ3 እና በ4 ቀን ሊደርስ ይችላል። አንድ የተፈጠረ ነገር አለ። እሱን እንትን ከማለቴ ግልጽ ከማድረጌ በፊት በመጀመሪያ ደረጃ እስቲ የእግዚአብሔር ሰላምታም ከእነሱ ጋር እንለዋወጥ። እንዴት ነህ ሰለሞን?
እግዚአብሔር የተመሰገነ ይሁን፣ ደህና ነኝ።
እንዴት ነሽ ርብቃ? እንኳን ደህና ቆየሽኝ።
እንኳን ደህና ቆያችሁ።
እንዴት ነሽ መሰረት? ሰላም ነው?
እግዚአብሔር ይመስገን።
መሰረት ከቤት ወጥተሻል። እንግዲህ የት ነበር ዛሬ? እንግዲህ ያው ለቀረጻና ለዋና ጉዳይ ዋና እዚህ የምናወራው ነገር አለ ስላልን የመጣሽው እና የት ተጠግተሽ ነው?
እኔ ቤተሰብ ጋር ነው። ቤተሰብ ስልህ ራቅ ያለ ትንሽ ቤተሰብ አሉ። እነሱ ጋር ለጊዜው አርፌ ያለውኝ ግን
ማለት በሺቲ መተሽ ነው? እኔ ደግሞ እዚሁ የሚያደርሽ ነው የመሰለኝ በሺቲ ሳይሽ።
እንደ አጋጣሚ ያው እርግዝናውም አለ አይደለ?
ለቀቅ ያለ ልብስ relax ለማድረግ
ለዛ ነው።
እንግዲህ የዲኤንኤ ምርመራ ከመደረጉ በፊት አንድ ነገር ተፈጥሮ ነበር። እሱን ነገር ሶላ አንተ ታወራዋለህ።
አዎ፣ ከመደረጉ በፊት የሆነ ክስተት የተከሰተ ነበረ። ያን ክስተት በጣም አስቸጋሪ ምናምን ነበረ። ያው ከዚህ በፊት በነበረው ነገር በሆነ አጋጣሚ እኔ አግብቼ ነበረ የፈታሁት። ማለትም ከርብቃ ጋር ከመግባባታችን ከመታወቃችን በፊት አግብቼ ነበር የፈታሁት። ወደ ውጪ ወደ ፓስፖርት የማውጣትም idea የነበረው ምን ነበረ?
ይሄን ሁላ ነገር ግን
ከባለቤቴ ጋር ስለ
አንድ እንዲታወቅ የምፈልገው ነገር እኔ በጓደኝነትም እያለሁ ከዚህ በፊት አግብቶ እንደፈታ አላቅም። አሁን የሁላ ነገር ከጊዜ በኋላ እየወጣ ያለው ሚስጥር ነው። ስለዚህ ብዙ ነገር ከዚህ ወዲያም ብዙ ነገር ይወጣል እያልኩኝ ነው እያለው ያለው።
ማለት የምርህን ነው አሁን እያልክኝ ያለው ነገር? እኔ እንደውም እየቀለድክም ነው የመሰለኝ።
ማለትም ያኛ ህይወት ያለቀ ጉዳይ ነበረ። ምክንያቱም አግብቼ ፈትቼ ነበረ። ያ ነገር ስላለፈ ያ case
ማለት ደብቀ ይሄን ነገር አታውቂም ማግባቱን ከዚህ በፊት?
እኔ ማግባቱን አላቅም። ከኔ ጋር እንደተጋባ ብቻ ነው የማውቀው። ከዚህ በፊት አግብቶ እንደፈታ አላውቅም። ስለዚህ ያለቀ ጉዳይ ነው አይባልም። ከኔ ጋርም ብትሆን እንዲህ እንዲህ አድርጌ ነበር ተብሎ ብዙ ነገር አውርተን ነው የገባነው ትዳር ውስጥ። ስለዚህ ያለቀ ጉዳይ ነው ብለህ ማለት የለብም። አሁን እዚህ ላይም ከማውጣት በፊት መጀመሪያ መናገር ነበረብህ። ስለዚህ ብዙ ነገር እያወጣ እየሆን ስለሆነ በጣም አመኔቴን እያሳጣው ነው፣ ውሸት እየበዛብህ ነው ያለው።
ያ ነገር ከመሆኑም በፊት መጀመሪያ እኮ ያኛ ህይወት አልቋል። አግብቼ ከፈታው በኋላ ነው እሷ ከእሷ ጋር የተዋወቅ ነው። በእርግጥ ስህተት ነው አግብቼ ነበር የፈታው ብዬ ለመናገር። በእርግጥ አግብቼ የፈታው ብዬ ለመናገር ደግሞ ልጅ የለኝ። ልጅ ቢኖረኝ አግብቼ የፈታሁት የልጅ አባት ነኝ ብዬ መናገር ነበረብኝ። ግን ከአንቺ ጋር ስንገናኝ ያኛ ህይወቴ አልፏል። ያኛ ህይወቴ ያለፈ ነው።
አግብቼ ፈትቼ ነበረ እንዲህ እንዲህ ሆኖ ነው በእንዲህ እንዲህ ምክንያት ነው ብለህ ማለት ይኖር ነበር። ምክንያቱም እኔ እዚህ ጋር ለእኔ respect ብታከብረኝና ያንን ብታደርግ ኑሮ እንደዛ ማድረግ ነበረብህ። አንደኛ ከዚህ ወዲያ አግብቼ ፈትቼ ነበር የሚል ሚስጥር እየወጣ ነው። ሰራተኛዋ አርግዤ ነበር ከአንተ እያለች ስለሆነ በጣም ሁለት አፍ እየሆነ ስለሆነ እኔ አንተ ላይ ያለኝ 100% አመኔታ ቀንሷል ማለት ነው። ምንም ሙሉ በሙሉ ውሸታም እንደሆንክ እየተረዳው ነው ያለሁት። ስለዚህ ምንም ብታስተባብል ምንም እውነተኛ ለመሆን ብትሞክር እኔ ከዚህ ወዲያ አላምንህም። የምናገረው ነገር ይሄንን ብቻ ነው።
Anyway ከዛ በኋላም እኮ ከተግባባንም በኋላ ያኛው ህይወት ያለፈ ነበረ። በእሷ ምክንያት ነበር ተጣልተን ከተፋታን በኋላ ነው የኛውም ደግሞ ወደ ውጭ የሚሄድበትን ሀሳብ የነበረው ነገር ግን
አዎ አሁን ባለፈውም እንግዲህ በውጭ ሀገር መሄድ አልፈልግም ብለህ ነበር። አሁን ደግሞ ፈልጋለሁ። ትንሽ የተወሳሰበ ነው፣ ግን አንድ እንድታወራልኝ የምፈልገው ነገር አለና እንግዲህ ዲኤንኤ ምርመራ አላረግንም። ዲኤንኤ ምርመራ ከማድረጋችን በፊት እንግዲህ ሐኪም ቤት ከመሄዳችን በፊት መሀን ነኝ ብሎ ነበርና የምርም ሐኪም ቤት ሲሄድ ሲመረመር መሀን ነው የሆነው እና መሀን ነኝ ነበር ያለው።
ለምን ዲኤንኤ እዛ ለንደን ድረስ ዲኤንኤ ከሚላክ በቃ መጀመሪያ እኔ ልመርመር አለ። እኔ ማን እንደሆንኩ ከአመታቶች በፊት አውቅ ነበር። ስለዚህ አሁንም በድጋሚ ልመርመር አለ። ሐኪም ቤት ሄዶ ሲመረመር መሃን መሆኑን አረጋገጠ። ሁለቱም እንግዲህ አንቺም ባለሽበት ነው።
በድጋሚ አሁን እዚህ ጋር እንድትይዙልኝ የምፈልገው ነገር ከተጋባም በኋላ መሀን መሆኑን ከጊዜ በኋላ ነው እሱም ያወቀው። Almost እኔም አላቅም ነበረ፣ ሐኪም ቤት ሄዶ ነው። ስለዚህ ብዙ ነገሮች እየተወዛገቡ ነው ያለው። ሰራተኛዋ ካንተ አርግዣለሁ ብላ እያለች ነው። በጣም ውሸታምና ባለጌ ሰው ነሽ። እሱ መሀን መሆኑን እየተናገረ ነው።
እንዴ አይ no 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 አይደለም አይደለም፣ በጭራሽ በጭራሽ አውቆ ነው ይሄንና እኔን ከጨዋታ ውጭ ለማድረግ ነው እንጂ በጭራሽ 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 አይደለም፣ በጭራሽ።
አንቺ ከሱ ልታረግዢ በምንም ምክንያት አትችይም። የሐኪም ቤት ማስረጃ ስላለው መሀን መሆኑን የሐኪም ቤት ማስረጃ አለው። ስለዚህ አንቺ ከሌላ ቦታ ያረገዝሽውና ሌላው ሰው እምቢ ብሎ ያልሽውን የእሱ መሸሸጊያ እየሆንሽ ነው ያለሽው።
ይሄን ካለ ለምን ከዚህ በፊት ለምን አልተመረመረም? No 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 አይደለም አይደለም አይደለም።
ማስጠጊያ የሚጠጋሽ ሰው ስለሌለ ወይ በዛ ምክንያት የእሱ መሸሸጊያ ለመሆን ብለሽ ቤቱን ወይ ደግሞ እዚሁ ለመቀመጥ የጣርሽው ጥረት ይሆናል እንጂ።
እንደፈለግሽ ማለት ትችላለሽ። አይደለም እንደፈለግሽ
መሰረት ልትክጂ እንዳትሞክሪ። መሀን መሆኑ በቃ just ማረጋገጫ መጥቷል። ስለዚህ አሁን ምንድን ነው ያለውን ነገር ተናገሪ። ለምንድን ነው እሱ ላይ የምትቀስሪው?
እኔ በጭራሽ አልቀሰርኩም፣ እውነታውን ነው የተናገርኩት። ያ ማለት ደግሞ እነሱ ዝም ብሎ እኔን ከጨዋታ ውጭ ለማድረግ ወይም ደግሞ ይሄ ነገር እንዳይሰማባቸው ስለሚፈልጉ ነው እንጂ እኔ በጭራሽ በጭራሽ ምንም አይነት አልቀሰርኩም ወደሱ። ትክክለኛውን ነገር ነው።
ማስተባበልና ምስኪን ፊት ለማውጣት አትሞክሪ። እውነታው ነገር ነው። ከእሱ አርግዣለሁ ከእሱ እንዲህ ብያለሁ ብለሽ ነበር ያልሽው። Almost ሄድን እሱን ሐኪም ቤት አረጋገጥም መሀን እንደሆነ ነው የተነገረን። ስለዚህ መሀን እንደሆነ ከተነገረን አንቺ ከሌላ ቦታ ነው ያስረገዝሽው። ያስረገዘሽ ሰው ክዶሽ ነው እና ቤት ውስጥ ለመቀመጥ ለመኖር ከሆነ መጠለያ ቸግሮሽም ከሆነ እርዱኝ እንዲህ እንዲህ ሆኛለሁ ብለሽ ማለት ትችያለሽ። እሱን ተገን አድርገሽ ከእሱ አርግዣለሁ ብለሽ ለመጠቀም የጣርሽው ጥረት ነው። ያም ደግሞ አልተሳካልሽም፣ እውነታው ስለወጣ ማለት ነው። ምንም ማስተባበልም ምንም እንዲማልሽ እንዲህ ምንም የሚፈጠር ነገር የለም።
ይኸው አንተ እንግዲህ መሀን ነኝ ብለህ ሆስፒታል ሄድክ፣ እንሂድ አልካት።
ሄጄ ነበር። አዎ ሄደን ተመርምረን ነበረ።
ለምን መሀን ነኝ አልክ? መሀን ነበርኩ ማለት ከዚህ በፊት በነበረው ህይወት አልገባኝም። ይሄን ነገር ግልጽ አድርግልን አንተም።
አዎ እኔም እኮ አሁን ከእሷ ጋር ማለትም ከርብቃ ጋር እንዲያከራከኝ የነበረው እኔ ስለ ራሴ ስለማቅ ስለነበረ ነው። ግን እሷ ምክንያትና ሰበብ አድርጋ እኔ ላይ መደፍደፍን ስለፈለገች አዎ ደብቂያት ምናምን ነበረ።
ለርብቃ ደብቃት ነበር መሀን መሆንህን?
የደበቅኩበት ምክንያት ደግሞ ከዚህ በፊትም የፈታሁትም ህይወቴም ደግሞ ያገባ የፈታሁትም ደግሞ በዛ ምክንያት ስለነበረ በዛ ምክንያት ነበረ ከሀገር መውጣትም የፈለኩት።
ይሄንን ርብቃ አታውቅም ነበር።
ርብቃ አታውቅም ነበረ። ይሄ ነገርም ስለሆነ ነው የኔ ልጅ እንዳልሆነ ለእሷ ስነግራት የነበረው። በእርግጥ እኔ መውለድ ስለማልችል ርብቃ ብትመጣ መውለድ ስለማንችል ቢያንስ ርብቃ ይሄን ነገር ከሰማች እንኳን ቢያንስ የሆነ ነገሮች ሊፈጠሩ ይችላሉ የሚል ሀሳብ ስለነበረኝ ነው ርብቃ እስክትመጣ የጠብቀ የነበርኩት።
በጣም ባለጌና ውሻ የሆንክ ሰው ነህ። ከዚህ በፊት አግብተህ እንደፈታ አሁን እየነገርከኝ ነው። ሰራተኛዋ ከሷ አርግዣለሁ እያለች ነው። መሀን ነኝ እያልክ ነው። ይሄ ውስብስብ ያለ ነገር ነው። የአንተ ሚስጥር ገና እየቆየ የሚወጣ አይነት ነገር ስለሆነ የኔና ያንተ ነገር ከዚሁ የሚያበቃለት ታሪክ ነው።
አይ እንደዚህ ማለታችን ምክንያቱም ቢያንስ ይኸው ልንገርሽ፣ ቢያንስ ሰራተኛው የታቀፈችው ልጅ የእሷ ለመሆኑን አምነሻል
የእሱ አለመሆኑን ባምንም እሱ ግን በጣም ብዙ ነገር ዋሽቶኛል። መሀን መሆኑን ዋሽቶኛል። አግብቶ እንደፈታ የማውቀው ታሪክ የለም። ስለዚህ ከዚህ ወዲያ ሌላ ነገር ሊዋሸኝ ስለሚችል እኔ ከዚሁ መቋጨት ነው የምፈልገው ከእሱ ጋር ያለኝን ግንኙነት።
ያው እኔ እኮ የተናገርኩት ነገር ነው። እኔ ከኔ የኔ እንዳልሆነና እኔ መውለድ እንደማልችል ነው። የዋሸሁሽ ነገር ሊኖር ይችላል። የኳሶሽ ነገር መሃል አግብቼ እንዳልፈታው ነው። አንድ ስህተት ሊሆን ይችላል። ይቅርታ አድርጊልኝ። አንድ ነገር ዋሽቼሻለሁ አግብቼ እንዳልፈታው ግን መውለድ እንደማልችል ደግሞ አብረን ያረጋገጥነው ነገር ነው።
ማለት ይሄንን እንትን ማለት አንተ እኮ መውለድ እንደማትችል ተጠራጥረህ እኮ ነው ራስን ዲኤንኤ ሊላክ ሲል ቆይ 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 ርብቃ ከዲኤንኤ በፊት እኔ እኮ ግን መሀን ነኝ መሰለኝ ሆስፒታል እንሂድ ራሴን እጠራጠራለሁ ብለህ ነው። እንደዛ ደግሞ ከመሬት ተነስተህ ልትል አትችልም። ስለዚህ መሀን መሆንህን ከድሮ ጀምሮ ታውቀው ነበር። አሁን እዚህ ጋር የሚያስዋሽ ነገር አይደለም
አዎ እሱ ልክ ነው። ግን ያን ነገር ከመሆኑ በፊት ነው አንደኛ ልጁ እኔ እንዳልሆነ አውቅ ነበረ። መውለድ ስለማልችል ያ ነገር ስለሆነ ነው።
እኮ። ይሄን ነገር እኮ ለርብቃ ደብቃታል።
ከዛ ራሴ ስለምጠራጠር ልጁ ከመመርመሩ በፊት ለዛ ነው እኔ ራሴ ሄጄ መመርመር ያለብኝ ያልኩት የነበረው ነገር።
ለእኔም አልገባኝም። ምክንያቱም ውስጥ የሚጠራጠር ከሆነ አምነህበታል መሀን መሆንን። ስለዚህ አምነህበት እስከሆነ ድረስ እንዴት እንደዚህ አይነት ነገር ለእኔ ትደብቀኛለህ? አግብተህ መፍታትን ሁላ አሁን ነው እየሰማ ያለሁት፣ እንደ አዲስ ነገር እየነገርከኝ ነው። ስለዚህ በጣም በጣም ብዙ ውሸቶች እየዋሸኝ ስለሆነ ከእሷ ጋርም እሷ
ይሄ ከውሸት ጋር የተያያዘ ነገር አይደለም። የሰው ልጅ ስህተት ይሰራል። ስህተት አዲስ ነገር አይደለም። ስህተት ስህተትም ነው። ስህተት የማይሰራ ነገር የለም። ግን የመጀመሪያ የተፋታሁትን ነገር አዎ ተፋትቻለሁ። እቺ ነገር ነው
ያላቸው ነገሮች ሁላ በጣም የብልግናና ስርዓት የጎደለው ነው። በጣም ቀስ በቀስ ሚስጥርን እያወጣ ስለሆነ እኔ almost እዛም ውጭ እያለሁ አንተ እዚህ cheat እያረክብኝ እንደሆነ 100% እርግጠኛ ነኝ። ምክንያቱም ብዙ ውሸቶች ስለዋሸኝ እነዚህን ላለመዋሸት ምንም ዋስትና የለህም። በጣም ውሸታም
አንዴ እባካችን ተረጋጉ። እኔ ሰራተኛዋን ማወራን ነገር አለ። ውጪ ጠብቁ። መሰረት፣ አሁን ይኸው ልንገርሽ፣ ሁሉም ነገር ግልጽ ሆኗል። የእሱ መሃን መሆኑን የሚያረጋግጥ የሆስፒታሉ ማህተም ያለበት ሁሉ ነገር ወረቀት ደብዳቤው አለ። ስለዚህ አሁን እነሱን አስወጥቻቸዋለሁ። ለእኔ የምትነግሪ ነገር እንዳለ ግልጽ ነው። ልጁ የማን ነው?
ልጁ የእሱ ነው። አሁንም ቢሆን አልዋሸሁም። ስለዚህ ወይ ምርመራው ላይ ስህተት አለው ወይ ደግሞ እንግዲህ check ያድርጉ፣ ደግሞ check ማድረግ ይችላሉ።
ምንም ደግሞ check ሳይሆን ይኸው ልንገርሽ፣ አንድ ነገር ልንገርሽ፣ እውነቱን ትናገሪያለሽ፣ ካልሆነ ውስብስብ ነገር ነው የሚጠብቅሽ። ልንገርሽ፣ ይኸው ልንገርሽ፣ ይህንን ቪዲዮ ፊትሽን እያሳየው ምናምን ነው የምለቅልሽ። የቤት ሰራተኛዋ ከባላ አረገዝኩ ብላ በማይሆን ነገር ነው መለቅብሽ፣ ፊትሽን እያሳየው። ስለዚህ የተፈጠረውን እያንዳንዱ ነገር ንገሪን። ልጁ የማን ነው?
በቃሽ፣ ከዚህ በላይ ጭንቀትም አልፈልግም፣ መጨናነቅም አልፈልግም። እስከ ዛሬ ጭንቀቴ ይበቃኛል። ብዙ ነገሮች አሉ እና እነሱን ለአንተ መናገር እፈልጋለሁ። እና እንደዚህ እንደምታየኝ በቤት ሰራተኛ ሆኜ ወይም ደግሞ በተመላላሽ ሰርቼ መኖር የምችል አይነት ሰው አልነበርኩም። እና በወቅቱ ብዙ ነገር ነበሩኝ። እንደምታስባትም አይነት ልጅ እዚህ ቦታ የምገኝም አይነት አልነበርኩም። ዶክተር ነበርኩኝ። ለምን እውነቱን አልነግርህም?
እየቀለድሽ ነው?
የምሬን ነው።
ይኸው ልንገርሽ፣ እኔ አሁን ልጁ የማን ነው ዶክተር ነበርኩ ምናምን እኔ የማይረባ ውሸት እንድትነግሪኝ አልፈልግም።
አይደለም፣ ወደ እውነታው ልመጣልህ ነው። ይሄ ውሸት አይደለም። አዎ በእርግጥ አንድ የቤት ሰራተኛ የሆነች ልጅ ዶክተር ነኝ ብትል ማንም ሊያምናት አይችልም። አዋቃለሁ። ግን ደግሞ ወደ እውነታው ልመጣልህ ነው። እኔ በወቅቱ አንድ ሆስፒታል ነበር የምሰራው የነበረው፣ ዶክተር ነኝ። አዎ። እና በማላውቀው መልኩ በማላውቀው ምክንያት ህይወቴ ዝብርቅርቅ አለ በአንድ ወቅት። ያ ማለት ደግሞ ቤተሰብን አጣሁ፣ ዶክሜንት የጠፋ በማላውቀው በቃ ዝብርቅ ወጣ። ቤት ስገባ
ምንድን ነው ዝብርቅርቅ ወጣ? አንቺ ራሱ ዝብርቅርቅ ያለ ነገር ነው እያወራሽ ያለሽ። Clear ግልጽ አድርጊዋ።
አይደለም፣ ትንሽ ደቂቃ እኮ ብታዳምጠኝ እውነታውን ላይ እየነገርኩህ ነው ያለሁት።
አዳምጥሻለሁ።
አዎ። እና የሆነ ዝብርቅ ያለብኝ ነገር ምንድነው? እዛ እየሰራሁ እያለ አሪፍ ስራ ነበረኝ እንዳልኩ ዶክተር ነኝ። ጥሩ ገቢ አለኝ፣ ቤተሰቦቼ ጥሩ ገቢ ያላቸው ሰዎች ናቸው። እና በአንድ ወቅት ቤት ውስጥ የሆነ ነገር ተፈጠረ። ያ ማለት ደግሞ አጋጣሚ እንዳልኩ ቅድም ቤታችን ተቃጠለ፣ እናቴ ሞተችብኝ።
በእሳት አደጋ ምክንያት ነው የሞተችው?
አዎ፣ በእሳት አደጋ ነገሮችን አወጣለሁ በማለት ከቤት ውስጥ አንዳንድ ነገሮችን አወጣለሁ ብላ ሰውም ቶሎ አልደረሰላትም ነበረ።
ጥሩ ሁኔታ ላይ ነበርኩ ነው ያልሽው እና ማለት የራስሽ ቤት ነበረሽ ወይስ ከእናትሽ ጋር ነበር ስትኖሪ?
ከእናቴ ጋር ነው የምኖረው።
ማለት ትልቅ ቤት ነው? ምን አይነት ቤት ነው?
በጣም ትልቅ ቤት ነው። ቤቱ በጣም ትልቅ ቤት ነው።
ማለት ቤቱ ወደመ፣ damage ሆነ?
አዎ ወደመ። እሱ ሲወድም ዶክሜንቴ ምን ሁሉ ነገር ቤት ውስጥ ነው ያለው። በቃ ሁሉ ነገር የተቃጠለ። ታመምኩ እኔ በወቅቱ ሆስፒታል ገባሁኝ። ከሆስፒታል ስወጣ በጣም ሕክምና ላይ ብዙ ጊዜ ነበርኩኝ። ከሆስፒታል ስወጣ ደግሞ ምንም ነገር የለም። በቃ የባሰ ታመምኩኝ፣ ጎዳና ወጣሁ በቃ።
ቆይ ማለት ኢንሹራንስ የሚባል ነገር አለ እኮ ቤት ቢቃጠል። ምንድን ነው በሰዓቱ ይህንን ነገር አላሰብሽም ወይስ?
አላሰብኩትም። ምክንያቱም ለምንድን ነው ያላሰብኩት? ስወጣ ከዛ እንዳልኩ ሆስፒታል ብዙ ጊዜ ቆይቼ ስወጣ ነገሮች የሉም፣ ሁሉም ነገር የለም፣ እንዳልነበረ ነው የሆነው። በምንም ምንም አይነት ማስረጃ የለም፣ ምንም ነገር የለም። ያለኝ አማራጭ ጎዳና መውጣት ነው። ጎዳና ወጥቼ 2 አመት ያክል ኖሬያለሁኝ ማለት ነው። እንግዲህ አንድ ዶክተር የሆነች ልጅ 2 አመት ዶክተር እንትን መንገድ ላይ ወይም ደግሞ ጎዳና ላይ ህይወትን ማሳለፍ በጣም ከባድ ነው። እና እንደዛ በማደርግበት ሰዓት ሶል እንዴት ይቅርታ፣ በዚህ አጋጣሚ እንዴት ይቅርታ እንደምጠይቀው አላውቅም። እሱንም ባለቤቱም ጥሩ ሰው ናት።
በምን አይነት እንዴት እንዲቅርም እንደሚሉኝ አላውቅም። እና በዚህ አጋጣሚ እሱ ወደ ስራ እየሄደ እኔ ጎዳና ላይ እንትን ብዬ ቁጭ ብዬ አገኘኝ ማለት ነው። እንደ አጋጣሚ እና ምን እየሰራሽ ነው ብሎ ጠየቀኝ። እንደዚህ አይ ምንም በቃ ህይወቴ እዚህ ነው አልኩት ማለት ነው። ነገሮችን ዶክተር እንደነበርኩ ምናምን ነገሮችን ሁሉ አልነገርኩትም። እሺ እኔ ሰራተኛ እፈልጋለሁኝ፣ እኔ ጋር መስራት ትፈልጊያለሽ አለኝ። አዎ መስራት እፈልጋለሁ። በቃ አለ አይደል አንዳንዴ እንደዚህ አይነት ነገሮችን ስታገኝ ካለምንም ተያዥ ካለምንም ምንም ገብተሽ ስሪ ሲለኝ እሺ አልኩኝ። እንደገና ራሴን ወደ ነበርኩበት ለማድረግ ሞከርኩኝ። እየሞከርኩ እየሞከርኩ እያለ እየሰራሁ እያለ በሱ በምሰራበት ቤት ተከራየሁ ማለት ነው። ትንሽ አነስ ያለ class ተከራየሁኝ። እዛ እየሰራሁ እየተመላለስኩኝ ስሰራ ባለቤቱ መጣች ማለት ነው ከለንደን ሀገር። ከዛ ስትመጣ ለምን እዛ ስለምን ትከፍላለች? እኔም ተጨማሪ አለሁ። ስለዚህ እዚህ ስለምታስፈልገን እዚሁ ወይም ሌላ ፈልግ ወይም ደግሞ እሷ የምትቀርበትን አይነት መንገድ እዚሁ የምትሰራበትን አይነት መንገድ ፍጠር አለችው ማለት ነው። እሺ ጠየቁኝ፣ እሺ አልኩኝ። እና እዛ እየሰራሁ እያለ 4 ወር ሰራሁ ማለት ነው እሷ እያለች። ከዛ ከጨለማ ህይወት ወጥቼ እዚህኛው ላይ ስመጣ ደግሞ በቃ ለምን እንደዚህ አላደርግም? ሌላ ጓደኛ በፊት ስንማር የማውቀው ጓደኛ ነበረኝ ማለት ነው። ተምሬም ስራ ሲይዝ እሱ ስራ አልያዘም ነበር፣ ልጁ ነጋዴ ነው። እሱ አግብቷል ልጁ ማለት ነው። በፊት ጓደኛሞች ነበርን። አግብቷል፣ ትዳር ላይ ነው ያለው። ከእሱ ባልሆነ አጋጣሚ ልጅ ተፈጠረ። የእሱ ነው ብዬ ለምን ቤት ውስጥ መኖር።
ስለዚህ እዚህ ቤት ለመኖርና ባለትዳር የሆነውን ሰለሞንን ለማሰር ብለሽ ከሌላ አርግዘሽ አውቀሽ ከእሱ ነው ያረገዝኩት አልሽ።
አዎ አልኩኝ። ሁሉም ሰው ያን በእኔ ቦታ ቢሆን ሁሉም ሰው ሁሉን ነገር ያየ ዶክተር የሆነ ሰው ከዛም ጎዳና ከጎዳና ደግሞ እንደዚህ አይነት ህይወት ላይ ስትመጣ እሷ ቢያንስ የተሻለ ነገር አላት፣ ቤተሰብ አላት፣ ተመልሳ እዛ የመኖር እድል አላት፣ ልትሄድም ትችላለች። ግን ደግሞ እኔ ሁለተኛ መሰበር ስለማልፈልግ ያንን አይነት አማራጭ ወሰድኩኝ ማለት ነው።
ማለት ለምን ይሄን ሁሉ ነገር ለምን ማለት?
አንደኛ ብቸኛ ነበርኩኝ ነግሬሃለሁ ሁሉን ነገር። ሁለተኛ ደግሞ እንዳልኩ ብዙ ነገር ሆኛለሁ።
ግን አንድ ነገር ይቅርታ፣ ማለት ስልክ ይዘሽ ነው የመጣሽው። ስልኬ ፎቶ የለሽም? ዶክተር መሆንሽን የሚያረጋግጥ ማለቴ just
አይ ስልክ አልነበረኝም እንዳልኩ በዛን ሰዓት ታምሜ ስልክ አልነበረኝም። ግን ከዛ ወዲህ ገዝቻለሁኝ፣ ስልክ አለኝ። Profile ላይ የነበሩኝን ነገሮች አዋረድኳቸው ማለት ነው።
እኮ አለሽ? እስኪ አሳይ ነው።
ያው ስልኬ እዛ ጋር ነው፣ ማየት ትችላለህ።
ስለዚህ ዶክተር መሆንሽን የሚያሳይ የሆነ ፎቶም ሊሆን ይችላል፣ አሳይን። የት ዩኒቨርሲቲ ነው የተመረቅሽው?
እሱን እንኳን መናገር አልፈልግም፣ ምክንያቱም ብዙ ነገሮች አሉ። ያንን መናገር አልፈልግም። ወላ ሁላ ይሄንን መናገርም አልፈልግም ነበር። የግድ እንትን ስላልከኝ ነው። የቤተሰቦች ናቸው። እንደምታየው ከዚህ ህይወት ነው ወደዚህ ህይወት የወረድኩት።
ማለት ከእናትሽ ጋር ብቻ ነበር የምኖረው?
አዎ፣ አንድ
አባትሽ ምናምን?
አባቴ ሌላ ቦታ ነው የሚኖረው፣ አላውቀውም ወላሂ ሁላ እሱን።
ስለዚህ ላስገባቸውና ያው
ከዚህ ህይወት ነው ወደዚህ እና ትንሽ ምናልባት ይሄን አይተው ርህራሄ ካላቸው እና ይቅርታቸውን ከተቀበሉኝ ደስ ይለኛል።
እሱን እንግዲህ እናስገባቸውና የምናየው ይሆናል። እስኪ እኔ አላቅም፣ ፍርዱን ሁሉን ነገር ለእነሱ ነው የምትወው። እነሱ እስኪ በደንብ ነው የሚያዝኑት።
ያዝናሉ ብዬ አስባለሁ።
ሰለሞን ብዙ ነገር አውርቻለሁ ከእሷ ጋር፣ ርብቃም ብዙ ነገር አውርቻለሁ። ማለት እንዴት እንደምነግራችሁ አላቅም። ንገሪያቸው እስኪ ለእኔ ነገርሽኝን እንደው ከሀስከፈ ሙሉን ባትነግሪያቸው እንኳን ጫፍጫፉን ንገሪያቸው።
እኔ ማለት አልፈልግም። እኔ ይቅርታቸውን ብቻ ነው የምፈልገው። ከቻልክ አንተ ብትነግራቸው ደስ ይለኛል።
ይቅርታ ማለት እዚህ ጋር አንድ ግልጽ እንድታደርጊልኝ የምፈልገው ነገር ከኛ ይቅርታ ስትፈልጊ ከአንቺ የሆነ ነገር እንፈልጋለን። ምላሽ ምንድን ነው ማለት መናገር የምትፈልጊው እሱም ንገሪያቸው ያለሽን ነገር ግልጽ ሆነሽ ንገሪ። መፈታት ካለበት በውይይት ይፈታል። ውሸትሽንም ምንሽንም ሁሉንም ነገር በግልጽ እንፈታዋለን። ይቅር መባባልም ካለብን ይቅር እንባባላለን። ግልጽ ነሽ ንገሪ።
መሰረት
እባክህ ይሄን ነገር እኔ ለእነሱ ማውራት አልፈልግም። ከቻልክ አንተ ብታስረዳኝ ደስ ይለኛል። ያልኩህን ሁሉ ብትነግራቸው ደስ ይለኛል። እባክህ።
ጥሩ ሁኔታ ላይ አይደለችም። በጣም እየተረባበሸች ነው። እኔ አሁንም ቢሆን ውድ ተመልካቾች ሰው ላይ አልፈርድም። እንግዲህ ያ ሰው ጥፋተኛ ሆኖ ከተገኘ እንግዲህ just ጥፋተኛ ነህ ልንለው እንችላለን። ከዛ ውጪ ግን እኔ ሰው ላይ መፍረድ አልፈልግም። እንደ ግሌ ምንድነው የተፈጠረው ነገር? ልጁ ያንተ አይደለም ተብሏል። አምናለች እሱ።
ማለትም እኮ አዲስ ነገር አለም። ሰው ምክንያት ያለው ነገር አንዳንድ ነገሮችን ማሳመን ይፈልጋል። እሷም ይሄን ነገር ለመዋሸት ስትፈልግ ምክንያት ያላት ይሆን ይኖራል። ግን ዋናው ነገር ያመነችበት ሊሆን ይችላል። ግን ከተይና አለም ካለች ከተራገጠችበት ግን ምክንያቱ እሷ ምንድነው የሚለው ነገር፣ ለዚህ ያነሳሳን ነገር፣ እንደዚህ ብዬ ለመናገር የፈለግኩት ነገር የሚለውን ከእሷ አንደበት ብንሰማው ደስ ይለን ነበረ። እና እሷ ከአንደበቷ እስኪ እንደዚህ ስለነበረ ነው እንደዚህ ይቅርቷን እንቀበላለን፣ ይቅርቷን እንቀበላለን። ግን ምንድን ነው የሚለው ነገር እስኪ ከእሷ ከአንደበቷ ብትሰማ።
ምንድን ነው ይህንን ነገር እባክሽን አንቺ ብታወሩ ይሻላል።
አይ በጭራሽ። ከቻልክ እባክህ አንተ አስረዳቸው እባክህ።
ይኸው እያለች ያለችው ልጁ ያንተ አይደለም። ከዚህ በፊት በነበረው ህይወቷ ዶክተር እንደነበረች ነው የነገረችን። ፎቶም አሳይታናለች።
ይሄ ቀልድ ምናምን መሆን አለበት። ይሄ ተረት መሆን አለበት።
ምን እያልክ ነው? እንደዚህ አይነት ነገር እኛ የምናውቃት almost ሰራተኛ እንደነበረች እኛ ቤት ተቀጥራ እንደምንሰራ ነው። ከዚህ በፊት ከእሷ ያላትን background የምናውቀው ነገር የለም። ግን ይሄ ነገር ውሸት ሊሆን ስለሚችል አንተም አመኔታ ወስደህ ባትቀበላት ጥሩ ይመስለኛል።
ክፈችው ስልክሽን እባክሽን። ይኸው
ይሄ ቀልድ ምናምን መሆን አለበት። ይሄ አሳማኝ ነገር ነው።
ይሄ እንግዲህ ዶክተርነቷን የሚያረጋግጥ ፎቶ ነው።
Editing መቼም እንዳልሆነ በጣም ያረጋግጣል።
እስቲ የአንድ የዩኒቨርሲቲ ስም እንዲጠራ አልተፈለገም። ይኸው ግቢ ላይ የተነሳችው ፎቶ ነው በሩ ላይ። እንግዲህ ይሄ እንኳን editing አለመሆኑ pure
የሁላ ህይወት እንዳላት እኔ የማውቀው ታሪክ የለም። Editing ም እንዳልሆነ ያስታውቃል። እውነት እንደዚህ ነበርሽ? ዶክተር ነበርሽ?
ልቀጥልላችሁና እና ያው just ዶክተር እንደነበረች እና እሳት አደጋ ተነስቶ ቤተሰቧንም አታለች። እኔ እሷ ያለችውን ያው ደግሜ ለማውራት ራሱ ተቸገርኩ። ምናልባት እሷም ያው እውነቷን ነው አንተ አውራው ያለችውና ይከብዳል። በቀላሉ ዋናውን ሀሳብ ልንገራችሁ። አንተ ላይ ለመጠቆም የፈለገችው አሁን እንግዲህ አንተ ከጎዳና እንዳነሳትም ነግራኛለች እና ብዙ ነገር አንተ ላይ ልትጠቁም የቻለችው ሁሉን ነገር ስላጣች የእሷ ሀሳብ እንግዲህ ይህን የመሰለ ቤት ስላላችሁ ከሌላ ሰው አረገዘች እና ከአንተን ያረገዝኩት ብላ ከዛ አንተን አሳምና ሚስትህን ከጨዋታ ውጭ አድርጋ በቃ እዚህ ቤት ለመኖር ነበር እቅዷ።
ይሄ ሁላ ነገር መሄድ ያስፈልጋል ብዬ አላስብም ነበረ። ይሄ የአንቺን ስርዓትነት ጉድለትና ብልግናሽን ነው የሚያሳየው። እኔ የፈለግሽውን ነገር እርጂኝ፣ እንዲህ እንዲህ ቸግሮኝ ነው፣ እንዲህ እንዲህ አርግዤ ነበር፣ እንዲህ እንዲህ ከማይሆን ሰው ክዶኛል፣ እንዲህ ብሎኛል ብለሽ ብትይ ትቺ ነበር። ግን አሁን አንቺ እዚህ ጋር የመጣሽው በጥሩ ነገር ሳይሆን almost ከባለቤቴ ጋር እኔ ተፋትቼ አንቺ እዚህ ለመኖር እና የሰውን ንብረት የሰው ገንዘብ ወዳድነትሽን ነው እያሳየ ያለውና እንደዚህ ያደረግሽው ነገር በጣም ብልግና ነው። በግልጽ እንዲህ እንዲህ ሆኛለሁ፣ እንዲህ አርግዣለሁ፣ እንዲህ እርጂኝ ብትይ እኔ ከመርዳት ወደኋላ አልልም ነበረ። እንደ እህቴ ላይሽም አብሬሽ አስጠግቼሽም አብረሽን ትኖሪ ነበረ። ግን አሁን አንቺ ያደረግሽው በተንኮል መንገድ ስለሄድሽ እኔ ይቅር አልልሽም። እኔ ጉዳይ ይቅር የሚባል ጉዳይ አይደለም።
አይ ለነገሩም ጥፋተኛም የነበርኩ በሰዓቱ ነው የነበርኩ። ማለትም ከጎዳና ላይ ስመጣም የነበረበትም time ላይ የመረዳት ስለነበረ ነው ይህን የሚደርስ። ግን አንቺ በውስጥሽና ስታስብ የነበረሽ አጥርም በጣም ከባድ ምናምን ነው። ይሄ በጣም ከባድ ነው። ይቅር የሚያስብል ነገር ስላልሆነ በጣም ከባድ ነው። እኔ ይቅር ለሚላት አይመስለኝም። አሁን ባለቤት ሲን ስትሰሙ ምን አለ የሚሰማት? ምን ለማለት ምን ትላለች? በጣም ከባድ ነገር ነው። ማለትም መጀመሪያ ኪሎ የነበረው ሌላ ነው። አሁን ላይ ተቀይራ ደግሞ ሌላ መቀየርስ ለማስፈለገ በረዳ ነው ባገዝናት ልክ ይሄ ነገር ለኛ የሚገባ ነገር አልነበረም። ይሄን ማለትም አልነበረባትም። እና እስቲ አሁን ርብቃ ምን እንደምትናገረው ብቻ እሷ ነው የምታውቀው። እኔ በጣም ከባድ ምናምን ነበረ። ማለትም በዛ በሰዓቱ ስሜታዊ ሆና ስትናገር የነበረው ነገር አሁን ላይ ደግሞ ምን አይነት መልስ እንደምትመልስ አላውቅም። ርብቃ እስኪ ከአንደበቷ የምትናገረው ነገር ካለ።
እኔ እዚህ ጋር አሁን የተረዳሁት ነገር በጣም የሰው ብልግናና የሰውን ክፋት ነው። ምክንያቱም አንቺ አስመስለሽ ነው የገባሽው። ድጋሚ ከመግባትሽም ሰው የለፋበትን እና የደከመበትን ቤት እንደ መውረስ ማለት ነው እኔ የምቆጥረው ከእሱ ጋር ሆነሽ በማስተባበል ለመኖር ነው። ያን ሁላ እቅድ ያን ሁላ ተንኮል ከምትሄጂ በቀናነት አመተሽ ብታማክሪኝና እንትን ብትይኝ እኔ እምረዳሽ ነገር ይኖር ነበረ። ወደፊት ለምትወልጂውም ልጅ ምንም ምቹ ነገር ላመቻችልሽ እችል ነበረ። እኔና ባለቤቴ ፈቅዶ ብንሄድ ራሱ አንቺ እዚህ ቤት እንደ ጠባቂ ሆነሽ የመኖር እድል ነበረሽ። ግን አሁን ይሄ ሁላ ውሸት ስለዋሸሽና አሁን እዚህ ጋር ስላስተባበልሽ ምንም የሚፈጠር ነገር የለውም። በእኔ በኩል ያንን ነው የምለው።
መሰረት ያሉትን ሰምተሻል። ምንድን ነው ለዚህ ማብራሪያ የምትሰጪው?
ቅድም እንዳልኩ እኔም እንትን ማውራትም አልፈልግም ብዬ ነበረ። ያው ግድ ከሆነ ነው እንጂ አወራሁት እኮ። ግን ደግሞ እነሱ የፈለጉትንም ቢሉ አዎ ሊያስብላቸው ይችላል። ነገር ግን አንቺ ይሄ ቤት የምን እያልሽ እየደጋገምሽ ነው። ሰራተኛሽ ነበርኩኝ። ምክንያቱም ደግሞ በሰራተኝነት እስከገባሁ ድረስ ሰራተኛሽ ነኝ። ግን እንደሰማሽው ደግሞ እኔ ማውራት አልፈልግም ብዬ ከልጁም እንደሰማሽው ጥሩ ስራ የነበረኝ ሰው ነበርኩ። ከዚህ ቤትም የሚበልጥ ቤት ነበረኝ። ብዙ ነገሮች ነበሩኝ። ለዚህ እኔ ብርቄ አይደለም። ግን ያው ከነዛ ውስጥ ጎዳና ላይ ስለሆንኩኝ።
ይቅርታና እንዲህ እዚህ ጋር ለዚህ እኔ ብርቅ አይደለም። ሁሉም ባለበት ሁሉም ነገር ብርቁ ላይሆን ይችላል። የለፋበት የደከመበት ነው። ግን አንቺ እዚህ ጋር በጤነኛ መንገድ አይደለም የመጣሽው፣ ክፋትን ተመሰለሽ ስለሆነ ነው እንጂ በጤነኛ መንገድ ብትመጪ ሁላችንም ልንረዳሽ ዝግጁ ነበረን። አንቺ ግን በክፋት መንገድ ስለመጣሽ ነው ይሄ ነገር እንዳወራ ያረግሽኝ እንጂ እኔ በመጥፎ መንገድ እንትን እያልኩት አይደለም።
እያዳመጥሽኝ እኮ አይደለም።
አንቺ ነሽ በመጥፎ መንገድ ተንኮል ነው እዚህ ጋር ሰውን እያስተማርሽ ያለሽ በተንኮል መንገድ ስለመጣሽ እንጂ
አንቺም በእኔ ቦታ ብትሆኚ ብዙ ነገሮችን አይተሽ ከብዙ ትምህርት ከብዙ
በቀናነት መንገድ ብትመጪ ኑሮ እኔ አንቺን እዚህ ጋር ሁሉን ነገር ላመቻችልሽ እችል ነበር። ግን አንቺ በቀናነት ስላልመጣሽ አሁንም ቢሆን በጣም ጥፋተኛ እና ባለጌ ሰው ነሽ።
አይ እንግዲህ ምነው ባለጌ ባለጌ አትበይ፣ ምነው አበዛሽው በጣም።
አይ ብልግናሽን ነው እዚህ ጋር እኮ ብልግናሽን ሁሉም እየሰማ እየታወቀ ነገር ያለ ነገር ነው።
አንቺ እየተረዳሽኝ አይደለም።
ሁሉም እየሰማሽ ስላለ ነው ያንቺን ብልግና። ይሄ እኮ ብልግና ነው፣ ውሸት ነው። ነገ ጠዋትም ሌላ ቦታ ሄደሽ እንዲህ ከማድረግ እንትን አትይም ብሎ ማንም የሚያምንሽ ሰው የለም።
አንቺ በእኔ ቦታ የኔን ህይወት ብታሳልፊ ምን ታደርጊ ነበር?
ያንቺን ህይወት ባሳልፍ እንዲህ እንዲህ ቸግሮኛል እርዱኝ፣ እሷም ከውጭ ነው የመጣችው ባለቤቱ ብዬ እኔ በአንቺ ቦታ ብሆን እሷን እጠይቃታለሁ። እንዲህ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ የልጄ አባትም በቃ ከኔ ጋር የለም አይኖርም ብለሽ እንደ መጠለያም እንደምንም በገንዘብም በምንም እንረዳሻለን። እንዲረዱኝ አደርጋለሁ እንጂ በውሸት ይሄ የሰው ትዳር እያፋታሽ ነው። ስለዚህ በጣም ብልግናና ትልቅ ስህተት ነው የሰራሽው በህይወትሽ። ይሄን ስህተት ሌላም ቦታ ሄደሽ እንዳትደግሚ ነው እኔ የምነግርሽ።
እኔ ይቅርታዬን ከተቀበሉ ይቅርታዬን ይቀበሉ። ለመሰለ አሁን እሷም እንደዚህ የምትናገረው በእኔ ጫማ ውስጥ ሆና ራሷን አላየችው። ምክንያቱም
በአንቺ ጫማ ውስጥ መሆን አለመሆን ሲሆን ይሄ ማንኛውም ሰው ሊያጋጥመው የሚችል ችግር ነው። ግን አንቺ እዚህ ጋር በውሸት መንገድ ነው ሰው እንዲረዳሽ የፈለግሽው። አንቺ እንድትረጂ አይደለም እዚህ ጋር የፈለግሽው። የሰውን ኑሮ አፋተሽ አንቺ ለመኖር ነው። ስለዚህ ይሄ የአንቺ ተንኮል ነው እንጂ የእርዳታ ጥሪ አይደለም እዚህ ጋር የጠየቅሽን። እኛን የእርዳታ ጥሪ እርዱኝ ብትይ እንረዳሻለን። ግን አንቺ እኔን አስወጥተሽ ወይ ቤቱን አንቺ አላማሽ ሁላ በተንኮል ስለነበረ ለዛ ነው። ስለዚህ የሰራሽው ስራ በጣም ብልግናና ይቅር የማይባል ስራ ነው። ሌላም ቦታ እንደዚህ እንዳትደግሚ ነው እየነገርኩሽ ያለሁት።
እንዴት አዳምጭኛለሽ? እንዳወራ እኮ እድል እየሰጠሽኝ አይደለም። በጣም እያወራሽ ነው። አዎ ማውራትም አለብሽ በእርግጥ ግን ከስህተቴ አንፃር ማለት ነው። ግን እያልኩሽ ያለሁት እኔ ከቻልኩ እንግዲህ የሆነ እዛም የተማርኩበት ዩኒቨርሲቲም ዶክሜንቴን ካገኘሁ ሄጄ ምናልባት ኮፒው ምንም ካለ ወደ ስራዬ ልመለስ እችላለሁ። እና በብዙ ነገሮች ስለተጎዳሁ ነው። ይሄ ስህተት አዎ ስህተት ነው። ስህተቴን አምኛለሁ። እባካችሁ ይቅርታ አድርጉልኝ። አንቺም እባክሽ ይቅርታ አድርጊልኝ።
ኧረ ምንም ይቅርታ የሚያስብል ነገር የለውም።
እባክሽ እባክሽ እባክሽ
የልብሽን ሰርተሻል። አሁን ለጊዜው ይቅርታ የሚያስብል ነገር የለውም።
እና እባካችሁ ይቅርታ አድርጉልኝ። ይቅርታችሁን እሻለሁ። እባካችሁ አንተም ይቅርታ አድርግልኝ እባክህ እባክህ ይቅርታ አድርግልኝ
ምንም ይቅርታ የሚያስብል ነገር አለ። ተነሽ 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 ከእኔ ጋር ብርታ ምንም የሚያስብል ነገር አይደለም።
እባክህ እባክሽን አንቺን ባለቤትሽን ለምኚ እባክሽን እባክሽ እንዴ ይቅርታ እኮ ትልቅነት ነው።
እኔ ምንም የልብሽን ሰርተሻል፣ ይቅር ልልሽ እችላለሁ። ግን በቃ ምንም አይነት ግንኙነት ከዚህ ወዲያ አይኖረንም።
እባክሽ እባክሽ ይቅርታ አድርጊልኝ እባክሽን እባክሽ እባክሽ
እባክሽ ተነሽልኝ። በቃ ይቅርታ ብዬሻለሁ። ይቅርታ ብዬሻለሁ።
እና ይቅርታ አድርገልኛል። እባክህ
ምንም እንትን
ምንም ይቅርታ
ደግሞ ከዚህ
የሚያስብል ነገር የለም።
የሚያስብል የለም። እስኪ እናገርበታለን።
እባክህ
ይቅርታ የሚያስብል ነገር አይደለም። ቁጭ በይ ቁጭ በይ።
የልብሽን ሰርተሻል።
እስቲ እባክህ እኔ ይቅርታ ካላደረክልኝ አልቀመጥም።
ምንም የሚያስብል ነገር አይደለም። ምንም የሚያስብል ነገር አይደለም።
ይቅርታ ካላደረክልኝ እሺ እሺ
እሺ ይቅርታሽን እናደርግልሻለን፣ እናገርበታለን። ቁጭ በይ።
አሁን የልብሽን ሰርተሻል።
ይቅርታዬን ከተቀበላችሁ እሺ።
ምንም ይቅርታ መቀባበል ምናምን የለውም። ይህ በመጥፎ መንገድ በተንኮል መንገድ ስለመጣሽ አንቺም እንደ ስራሽ እኔም እንደ ስራዬ ነው። ስለዚህ ከዚህ ወዲያ ግን የኔና ያንቺ ግንኙነት ምንም አይነት ነገር ደግሜ አንቺ ማግኘትም ማየትም አልፈልግም። ይህንን ነው እንድነግርሽ የምፈልገው።
እኔ ይቅርታችሁ ብቻ ይበቃኛል።
ይቅርታው እንዳለ ሆኖ ማለት ነው። ከዚህ ወዲያ ምንም አይነት ነገር ከኔ ጋር ግንኙነት ስለሌለሽ እባክሽ ትውጪልኝ፣ በክብር ውጭልኝ። እኔ ውጭልኝ ነው የምልሽ።
ቆይ እስኪ ርብቃ እባክሽን ተረጋጊ።
አይ ምንም የምረጋጋበት መንገድ የለም። በቃ almost በጣም ውሸት፣
ምናልባት የምናወራው ነገር አውርተን መፍታት የምንችለው ነገር ካለ እኮ ብዬ ነው።
ምንም የሚፈታ ነገር የለም። ውሸት ነው። በቀናነት እርዳታ ብትጠይቅ እንረዳታለን። እሷ ግን በቀናነት ሳይሆን የሰው ትዳር በጥብጦ ለመግባት ስለነበር አላማዋ የእሱ እንዳለ ሆኖ አሁን ከቤቴ ውጭልኝ እባክሽ፣ እባክሽ።
እሺ ለማንኛውም እሺ እኔ ይቅርታችሁን ነበር የምፈልገው።
ምንም አይነት ግንኙነት የለንም ከኔ ጋር፣ ተነስተሽ ውጭልኝ በቃ።
ይቅርታ ስላደረጋችሁልኝ አመሰግናለሁ።
በቃ ምንም ይቅርታ አያስፈልገውም።
ሶል አንተንም አመሰግናለሁ። አንቺም ይቅርታ፣ ያው ይቅርታ ስደረግ ከልብ ነው።
ውጪ እሺ።
ከልብሽ ይቅርታ ካደረግሽልኝ እሺ፣ ሁለተኛ ዳግም ቤትሽ አልመጣም። አመሰግናለሁ።
በቃ በክብር ውጪ።
የምትሉት ነገር ካለ።
እኔ የምለው ነገር አሁን የእሷ እንዳለ ሆኖ almost እሷ ከእሱ እንዳላረገዘች ታውቋል። ግን ያም ሆኖ እኔ እሱ ላይ አመኔታ አለኝ እያልኩ አይደለም። ከኔ በፊት እንዳገባ እንደተፋታ መሀን መሆኑን ደብቆኛል። ብዙ ነገር ስለዋሸኝ ከዚህ ወዲያም ሊዋሸኝ እንደሚችል ምንም ማስረጃው ስለሌለኝ እኔ የምፈልገውን ፍቺ ነው። ፍቺን ነው መፈጸም ፈልገው ተመልሼ ወደምሰራበት ሀገር መሄድ ነው የምፈልገው።
ቆይ ማለት ለምንድን ነው እንደዚህ ልትይ የቻልሽው ርብቃ? ለምንድን ነው መፋታት ደረጃ ያደረሰሽ ምንድን ነው?
መፋታት ደረጃ ያደረሰኝ የእሷ እንዳለ ሆኖ ታመነ ከእሱ እንዳላረገዘች እሱ በጣም ብዙ ነገሮች ደግሞ ደጋግሞ እንደዋሸኝ ነው የሚቆጥረው። ከዚህ ወዲያም ሊዋሸኝ ይችላል። እዛም ሆኜ እዚህ ምን እያደረገ እንደነበረ እኔ የማውቀው ነገር የለም። ስለዚህ እዚህ ሆኖ እንደተፋታ ከኔ በፊት አግብቶ እንደተፋታ እሱን የማውቀው ታሪክ የለም። መሀን እንደሆነ ውስጡን እየተጠራጠረ እንደነበር ይሄን ሁላ ነገር ስለደበቀኝ እኔ እንደዚህ ሆኖ ባልና ሚስት ሲባል open በሆነ መንገድ እየተነጋገረ የሚኖር ማለት ነው። እሱ ግን ይሄን ሁላ ነገር ስለዋሸኝ ከዚህ ወዲያም ባለመዋሸቱ ምንም ዋስትና ስለሌለኝ እኔ ፍቺ መፈጸም ነው የምፈልገው። አሁን መናገር የምፈልገው እሱን ነው፣ ፍቺ እንድፈጽምና እሱንም አይኑን ማየት አልፈልግም።
ቆይ ማለት አሁን ይሄ ከዚህ በፊት ጋብቻ ፈጽሞ ስለነበርና መሀን እንደሆነ ስለደበቀሽ በዚህ ተንተርሰሽ ነው?
አዎ በዚህ ተንተርሼ ነው። ምክንያቱም ይሄ ትልቅ ሚስጥር ነው ለእኔ። ፍቺ መፈጸሙንም ቢነግረኝ እኔ ምንም እንትን የምለው ነገር የለም ነበር። ግን እሱ የዋሸበትን ምክንያት አላውቅም። ወልዶ እንግዲህ ወልዶ ነው እንዳለል መሀን ነኝ ብሏል። ስለዚህ መሀንም መሆኑን ውስጡ እየተጠራጠረ ስለደበቀኝ ይህ ሰው ሌላም ነገር ሊደብቀኝ ባለመቻሉ ምንም ዋስትና ስለሌለኝ እኔ ፍቺ እንዲፈጽም ነው የምፈልገው። አሁን የምናገረው እሱን ነው። ከዛ እሱንም አይኑን ማየት አልፈልግም። እኔ ተመልሼ ወደምሰራበት ሀገር መሄድ ነው ሀሳቤና አላማዬ። ይህንን ነው መናገር የምፈልገው።
ምንድን ነው አንተ የምትለው?
ስለተፈጠረው ነገር በጣም አዝናለሁ። በጣም ይቅርታ ይቅርታ ነው የምጠይቃት። ማለትም ያው ከዚህ በፊት ያልነገርኳት ነገር ቢኖርም ያው አለም አግብቼ መፍታቴን ነው። በቃ አንድ ስህተት ነው ያለብኝ። ስህተቴን ደግሞ የሰው ልጅ ሆኖ ደግሞ የማይሳሳት ነገር የለም። ዋናው ነገሩ
አይ ምንም ስህተት የለም። ይሄ እውነታውን ከተናገሩ በኋላ አግብተህ እንደተፋታ እዚህ ጋር ነው ቁጭ ብለህ ያወራኸኝ። አግብተህ እንደተፋታ መሀን መሆንን እየተጠራጠርኩ አሁን እዚህ ጋር እውነታው ምናምን ይቅርታ ምንም ገለመሌ አያስፈልገውም። ፍቺ ነው የምፈልገው። ፍቺያችንን እንፈጽማለን። ምንም አይነት ግንኙነት አይኖረንም። ከፈለግኩ ሰው ጋር ከፈለግኩ ነገር ምንም ማድረግ የምችልበት ምክንያት ላይ ትሆናለህ ማለት ነው።
የሰው ልጅ እኮ ዋናው ነገር እኮ ስህተቱን ያጠፋው ነገር ጥፋቱን አምኖ ማመኑ ራሱ፣ ጥፋቱን አምኖ መቀበሉ ራሱ እኮ አንድ ነገር ነው። አጥፍቻለሁ አላጠፋሁም ምናምን አይደለም ያልኩት። ግን በቃ ይቅርታ በጣም እወድሻለሁ፣ በጣም ነው የማፈቅርሽ።
ገና ስላጠፋው
ቤተሰብ ሰውን ቢያንስ ቢሰማ ምን ይላል? ማለትም ብዙ ነገር እኔና አንቺ ስናወራ ብዙ የለፋንበት የጣርንበት ምናምን ነገር አለ። እቤት አለን፣ ልጅ ስላሌለን ብቻ ደግሞ እንፋታለን የሚለው ነገር ብቻ
ቤቱም ቢሆን በእኔ ልፋትና በእኔ ጥረት የመጣ ነው እንጂ ቤት አለን ብለህ ልትል አትችልም። በአመኔታ የተሰራና በእኔ ልፋት የመጣ የተጣረ ነገር ነው። እኔ እየላኩ የተሰራ ነገር ስለሆነ ቤቱ ብለህ ማለት አትችልም። ግን ፍርድ ቤትም ለእሱም ይገባዋል ብሎ የሚል ከሆነ እኔ አካፍላለሁ፣ ችግር የለውም። ወደዛም ሄጄ ሰርቼ እንደማገኘው ስለማቅ፣ ከዛ ውጪ ግን እኔ ሰላሜን ነው የምፈልገው። ከአንተ ጋር ያለኝን ግንኙነት በፍቺ እፈጽማለሁ።
አይ ልጅ የለውም ገና ለገና አይወልድም ብለሽማ ፍቺ ምናምን ብለሽ መጠየቅ የለብሽም። አንደኛ 80 አለ፣ 80 ስላለ ብቻ ፍርድ ቤት በእኔ መካፈሉን ይፈልግ ያለም ጥፋተኛ ነኝ፣ ይቅርታ ይቅርቴ እንድትቀበይ ነው የምፈልገው እንጂ ቤተሰብም አንደኛ ምን ይላል?
መብቴ ነው፣ ይሄ መብቴ ነው።
ተጋብተን የቆየንበት የለፋንበት ነው። አንቺ ከዛ ብታበልኪም እኮ ስለፋ ብዙ ነገር ያደረግንበት ነገሮች አሉ።
ምንም የለፋበት ነገር የለም። የለፋበት ነገር ውሸት ሊሆን ይችላል። እዛ ሆኜ እዚህም ከሌላ ሴት ጋር ያለመሆንን ምክንያት እኔ የማውቀው ታሪክ ስለሌለ አሁን እኔ የምፈልገው ፍቺ ነው።
በጣም ውሸቶች ስለበዙ ስለተንዛዙ ሌላም ውሸት ላትዋሸኝ የማትችልበት ምክንያት ስለሌለ ፍቺ ፈጽማለሁ። ንብረት መካፈል ካለብንም ንብረቴን እካፈላለሁ። እኔ ሄጄ እዚህ የተካፈልኩትን ንብረት ሄጄ እዛ አፈራዋለሁ። ስለዚህ እኔ ሰላሜን ማግኘት ስለምፈልግ ፍቺን ነው የምፈጽመው። አሁን እኔ መናገር የምፈልገው ፍቺና ፍቺ ነው። ከእሱ ጋር ደግሜ የምሆንበት ምንም አይነት ምክንያት የለኝም።
ይቅርታዬን ተቀበይኝ ርብቃ። እንዴት እንደዚህማ አትበይ እንጂ ስንት ዓመት የለፋንበትን ፍቅርማ በአንዴ እንደዚህ እንትን ማለትም ተገቢ ነገር አይደለም። የምሬን ነው። ደጋግሜ የምጠይቅሽ ነገር ይቅርታን ተቀበይኝ። በጣም ይቅርታ አጥፍቻለሁ። በቃ ድጋሜ
ስላልሆነ ይቅርታውን እዚህ ጋር መናገር የምፈልገው ነገር ይሄ ጉዳይ ይቅርታ ስለማያስብል ይቅርታ አልልክም። ይቅር የሚያስብል ነገር ስላልሆነ በጣም የተደጋገመ ውሸት ስለሆነ ከዚህ ወዲያም ልትዋሸኝ ስለምችል ምንም አይነት ይቅርታ እኔ አልፈልግም። ስለዚህ በሰላም መለየት ካለብን በሰላም እንለያያለን። አይ አይሆንም ካልክ ደግሞ ወደሚከተለው ነገር ማስኬድ እንችላለን። ስለዚህ እኔ በሰላም ነው ፍቺ መለያየት የምፈልገው። አሁን ክፉ ደግ መነጋገሩ አያስፈልግም።
ካልሽ ችግር የለውም። ግን ወደ ፍርድ ቤት ከመሄዳችን ወደ ሌላ እንትን ብለን ከማለታችን በፊት ፍርድ ቤት ሄደን እንደዚህ እንደዚህ ከማለት እኛ ብንግባባ ነገር የሰው ልጅ አንዴ ጥፋት ያጠፋል፣ አንዴ የማይታረምበት ምክንያት የለም። አንድ ገና ለገና ተገኘበት ብለሽ የኔ ክፍተት ብቻ ጠቅመሽ መፍታት አለበት ሌላ ምክንያት ካለሽ ከምትይ ቢያንስ ይቅርታዬን ተቀበይና አብረን የምንሆንበት ነገር የሚፈጠርበት ነገር ፍርድ ቤትም ከሄድንም ያው ሌላ ነገር የለም። ካልተግባባችሁ ታረቁ የሚለው ነገር ነው እንጂ ሌላ ነገር አይደለም።
የምንኖርበት መንገድ አሁንም ደግሜ ደጋግሜ እንድናገር እያረከኝ ነው። ምንም የሚመለስ ነገር ስለሌለ ባትለፋ ጥሩ ይመስለኛል። እኔ ፍቺ ነው የምፈልገው፣ ፍቺን ነው የምፈጽመው። ስለዚህ ደግመን አብረን ምናምን በተአምር እንዳታስበው። በጣም ውሸታምና ባለጌ የሆንክ ሰው ስለሆንክ እኔ ከዚህ ወዲያ ምንም አይነት ነገር ከአንተ ጋር አብሮ የመኖር ሀሳቡም አላማውም የለኝም።
ማለት እኔ ያው አንቺም እውነትሽን ነው፣ አንተም እውነትህን ሊሆን ይችላል። እዚህ ጋር ምንም እንትን ማለት አልችልም። ያው ብትታረቁ ደስ ይለኛል፣ አንድ ላይ ብትሆኑ ደስ ይለኛል። ግን ደግሞ ውሳኔው የእናንተ ነው። ምክንያቱም ምን እንዳሳለፍሽ አንቺ ነሽ የምታውቂው፣ አንተም እንደዛውና ከቻላችሁ ለመግባባት ብትሞክሩ።
አዎ እኔም እያልኩት ያለሁት እኮ በቃ ያለፉ ነገሮች እኮ አለፉ። በቃ ያለፉ ነገሮች በቃ ታሪክ ነው አለ የሚሆኑት። ቢያንስ ያለፉ ነገሮችን አሁን የምንኖርበትን ነገር እንትን ማለት ያለብን ይቅርታዬን ተቀብላ አብራኝ እንደምትኖር ነው የምፈልገው። እኔ በጣም ነው የምወዳት። እስካሁን ስጠብቃት የነበረውም ደግሞ ካለ ምክንያት ምናምን አይደለም። እሷ አንድ ምክንያቶች እንደዚህ ያሉና ከኋላ የነበሩትን ነገሮች ያለፉ ነገሮች ናቸው። ያለፉ ነገሮች ማስታወሱን ትታ አሁን ወደፊት የምንሄድበትን ነገር መኖር የምንችልበትን ነገር ብቻ ይቅርታዬን አድርገን መኖር እንደምንችል ብቻ ነው። ይቅርታዬን ብቻ እንድትቀበለኝ ብቻ ነው የምፈልገው።
ይቅርታ እኔ ይቅርታህን አልቀበልም። መናገር የምፈልገው ነገር እኔ አንድና አንድ ፍቺ ነው። ተመልሼ የምሆንበት ምንም አይነት ምክንያት ስለሌለኝ እኔ አሁን እዚህ ጋር ግልጽ ማድረግ የምፈልገው እኔ ምንም አብሮ የመሆን አላማው ስለሌለኝ ፍቺ ነው የምፈልገው። እሱም በሚገባው አካል አጠናቀቃለሁ። እኔ አሁን እዚህ ጋር ማመስገን የምፈልገው ወንድሜ ሚኪ በጣም ነው የማመሰግንህ፣ በጣም ነው የማከብርህ። ብዙ ነገር እንዳውቅና ብዙ ነገር በህይወቴ እንድማር አድርገኸኛል። ስለዚህ እኔ ያንተን ውለታ ፈጣሪ ይክፈለው። በጣም ነው የማመሰግንህ ብዙ ነገር እንዳውቅ ስላረዳኝና እባክህ ብቻችንን ብትሆን ደስ ይለኛል።
እሺ። ውድ ቤተሰቦች እንግዲህ ዝብርቅርቅ ያለ ነገር ነው የተፈጠረው። እንግዲህ መጀመሪያ ሰራተኛዋ ተባረረች። እንግዲህ ሚስት ሀሳቧ ያው ይህ ቤት በጋራ ያፈሩት ነው። ዞሮ ዞሮ ግን ከባል ጋር ለመፋታት አቅዳለች። እኔ በቻልኩት አቅም ለማስማማት ሞክራለሁ፣ የሚስማሙበትን መንገድ። መጀመሪያ ግን ጊዜ ያስፈልጋቸዋል፣ ሁለቱም ይነጋገሩ። እዚሁ በዚሁ ሚስትም ያው ብዙ ነገር ሰምታለች፣ መስማት የሌለባትን ነገር። ስለዚህ እኔም ጊዜ ልሰጣቸው ይገባል። እንደው ተማከሩና እንትን የምትሉትም ካለ ችግር የለም። ውድ ቤተሰቦች የእነሱን ነገር አዲስ ነገር ካለ ማሳውቃችሁ ይሆናል። እናንተ ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልን። በቀጣይ ቪዲዮ እስክንገናኝ ቸር ቆዩልን። ግን እናንተ ተመካከሩና እንትን ብትሉ ደስ ይለኛል። ርብቃም
እስቲ አሁን ይህን ጉዳይ በዚሁ ብንቋጨው ደስ ይለኛል። እኔ ወደ ራሴ ውሳኔ እሄዳለሁ፣ እሱም ወደ ፈለገበት ውሳኔ ይሄዳል።
ግድ የለም ተማከሩና እራሳችሁ ተነጋገሩ ነው ያለው፣ ችግር የለውም።
እሺ እኛ ያለውን ነገር እንነጋገራለን። በተቻለ መጠን ግን ያው ይቅርታ እንደምታደርግልኝ ተስፋ አለኝ።
መልካም። ስለዚህ እንደሚሆን አድርጎ እንግዲህ